Methodology ም ጋር ተመሳሳይ ነገር እንጽፋለን። Methodology ጋር እንዴት ስራውን እንደምንሰራ፣ የምንጠቀመው material እና methodology ምን ምን እንደሆነ እንጽፋለን። ልክ ጽፈን ስንጨርስ በ methodology ላይ የሆነ ግለሰብ የተጠቀመው methodology እንዳለ እሱን ደግሞ እዚች ጋር አምጥተን paste እናደርጋለን። እሺ፣ እንሄዳለን። አሁንም እሺ እንሄድና እችኛዋን እኔ open file external ይቻትን properties and application of ብሎ የሚጀምረው ይሄኛውም ጋር ምንድን ነው? ሙሉ እኛ እንደ ራስ methodology ላይ የሆነ ሰው የተጠቀመው methodology ነው። ያንን ኮፒ እናደርጋለን፣ paste እናደርጋለን። ይቻትን ይችኛዋ አሁን methodology ላይ ያመጣናት የሰው ስራ ነው። ይችኛዋን cite እናደርጋለን። አሁንም ልክ ይችኛዋን cite ስናደርግ ምንድን ነው? ቀጥታ እንሄዳለን። Reference, insert citation። እሺ፣ የ document ኡ title ወይ author እኔ እሺ property and application ይኸው ቀጥታ ወደ ነው የምንሄደው፣ ወደ Word እንሄድና እዚች ጋር insert citation, property and application። ይኸው property and application የምትለው እዚች ጋር አለች። እቺ ናት። በዚችኛዋ እቺን select እናደርጋለን። እስካሁን በ title select እያደረግን መጥተናል። አሁን ደግሞ በ author name select እናደርጋለን። ልክ አሁን ላይ ትሄድን ያኗን document እዚች ጋር ያለው author ለምሳሌ አንዱን author ለምሳሌ ቼንቼን የሚለውን author እንውሰድ። እሺ፣ እንሄዳለን። እዚች ጋር Word ላይ እንሄዳለን። Insert citation ቼንቼን ቼንቼን ይኸው property and application ቅድሙ በ title ነው። አሁን ደግሞ በ author name ማለት በ author name ይኸው ከዛ enter ስንል እሺ okay ስንል ይኸው እዚች ጋር ያለው cite አደረገልን ማለት cite አደረገልን። እሺ፣ ቀጣይ literature እንጽፋለን። ይኸው ይሄኛው literature review ነው። አሁን ቀጣይ የምንጽፈው እዚህ ጋር እናንተ ያው ብዙ ጊዜ literature review publish ከተደረገ ጆርናል ላይ ብቻ እንድትወስዱ recommend ይደረጋል። Literature review ከጉግል ላይ ቀጥታ ሳይሆን publish ከተደረገ article recommend ይደረጋል። ነገር ግን ከጉግል እንዴት import እንደምታደርጉ አሳያችኋለሁ። Literature የሚወሰደው publish ከተደረገ paper እንደሆነ ግልጽ ነው። ለምሳሌ እንሂድና እሺ እዚህ ጋር ለምሳሌ እኛ እየጻፍን ያለነው ስለ monomers ቢሆን እሺ monomer ብለን አሁን እችኛዋን ፋይል ብከፍት ከዚችኛዋ እቻውን publish የተደረገች paper አይደለችም። ነገር ግን እችኛዋን direct እችኛዋን መክተት ብፈልግ ልክ ከከፈታችሁ በኋላ ለምሳሌ እኛ እችኛዋን መውሰድ ብንፈልግ መጀመሪያ ምንድነው ይሄን ሄዳችሁ እዚች ጋር extension አለች። Extension ውስጥ manage extension የሚል ውስጥ ትገባላችሁ። ይኸው እዚህ ጋር Mendeley አለ። ይችኛዋን open ታደርጋላችሁ። Detail ትገባላችሁ። ከሄዳችሁ በኋላ ምንድነው እዚች ጋር ያለችው እቺ በርታ እንዳለች check አድርገን update እንላለን። Update extension update ካለ በኋላ ወደኋላ እዚህ እንመጣለን ማለት ነው። እዚህ መተን ይቻትና አሁን Mendeley ወደ site ኣችን መጥቷል ማለት ነው። ስለዛ እችኛዋን ነው እኛ መውሰድ የምንፈልገው። እችኛዋን ኮፒ እናደርጋለን። እሺ፣ ስለ classification እና example ይሄን መክፈት ብትፈልጉ እዚህ ጋር ሁለት አሁን ሁለት ሁለት ከፍታችኋል። ሁለት web ከፍታችኋል። ሁለቱ web ከፍታችኋል። እሺ፣ እዚህ ውስጥ ይሄኛውን ለምሳሌ እኛ የምንፈልገው ይሄኛውን ከሆነ ይችኛውም select እናደርጋለን። Definition ኗ ይሄኛውን ከሆነ ይሄን select አድርገን ኮፒ እንላለን። ይኸው ኮፒ እንላለን። ኮፒ አድርገን ወደ ነው የምንሄደው፣ ወደ Word እንሄዳለን። እዚህ ጋር paste ታደርጋላችሁ። ይኸው ይችኛውን ስለዚህ እቺን cite ለማድረግ ወደ ነው የምትሄዱት? ቀጥታ ወደ ቅድም ወደ ወሰዳችሁበት ከዚህ ነው የወሰድነው፣ ከጎግል ስለወሰድን እንደ ቅድሙ publish የተደረገ መጽሐፍ ስላልሆነ ቀጥታ ጎግል ላይ ትመጡና እቺን ነው ቅድም ኮፒ ያደረግነው እዚህ ትሄዳላችሁ። ይኸው ላይ እዚች ጋር ትሄዱና እችኛውን Mendeley ትከፍታላችሁ። Mendeley ከከፈታችሁ በኋላ ይኸው ይሄኛው definition fact እኛም ቅድም የጻፍነው monomer እዚህ ወስደን copy paste ያደረግነው ይኸው እዚህ ጋር ነው ያለው። ይሄ በርቶ ነው ያለው። ብዙ ጊዜ የማይበራ ከሆነ እናንተ እዚች ጋር እቺን ታበራላችሁ ማለት ነው። እዚች ጋር ወደ Mendeley add ታደርጋላችሁ ማለት ነው። ወደ Mendeley add ታደርጋላችሁ። Monomer ብሎ ነው የሚጀምረው። ይኸው reference ላይ right አድርጓል። Edit ማድረግ የምንፈልጉ ከሆነ reference type ኡን edit ማድረግ ትችላላችሁ። እዚች ጋር ገብታችሁ edit ማድረግ ትችላላችሁ። እሺ፣ ነገር ግን እዚህ ጋር monomer definition የሚለው ምንድን ነው? ወደ reference ኣችን ገብቷል ማለት ነው። እሺ፣ አሁን ምንድነው እዚች ጋር ነው cite የምናደርገው። ከየት ነው የወሰድነው? ከዚች ጋር አሁን ይሄን ወደ reference አደርገናል። እዚህ cite ከማድረጋችን በፊት አንድ ማድረግ ያለብን ምንድን ነው? Synchronize እናደርጋለን። የቅድሙን ሙሉ document አስገብተን ሁሉን አንዴ synchronize እዚች ጋር sync ብለን synchronize ስላደረግን ነው እያንዳንዱን synchronize ስላናደርግ cite እያደረግን የመጣ ነው ማለት ነው። ነገር ግን አሁን ከዚህ በኋላ import የተደረገች ናት። የትኛዋ? እችኛዋ ማለት ነው። እችኛዋ web address። ስለዛ Mendeley ላይ እንሄድና ምንድነው እቺ ጋር synchronize እናደርጋለን። ይኸው አሁን retrieve እያደረገ ነው። ይኸው እዚህ ጋር እንደምታዩት retrieve እያደረገ ነው ማለት ነው። ልክ retrieve አድርጎ ሲጨርስ ወዴት ትሄዳላችሁ? እዚች ጋር ትሄዱና insert citation፣ insert citation ብላችሁ ምንድነው definition ትላላችሁ። እዛ ጋር ይኸው monomer definition facts ይኸው የተወሰደበት፣ then okay ማለት እደግመዋለሁ። ቅድም እኛ ወደ Mendeley ሁሉን አንድ ላይ select አድርገን import አድርገን synchronize አድርገናል። ቅድም ወደ ኋላ ሄዳችሁ ማየት ትችላላችሁ። Synchronize አድርገናል። ነገር ግን እዚህ ጋር ደግሞ ምንድነው አሁን ነው እቺን add ያደረግነው፣ ከ web address አሁን ነው add ያደረግነው። Add ያደረግናት ምንድነው እዚች ጋር synchronize አድርገናል። Synchronize አድርገናል። ይኸው እዚህ ጋር retrieve ልክ synchronize ካደረግን በኋላ እንሄድና Word ላይ insert citation፣ እዚህ ጋር ምንድነው definition ብሎ ነው የሚጀምረው። ይኸው definition facts okay ልክ ስትሉ ይኸው እዚች ጋር citation አስገባ ማለት። እሺ፣ ሁለተኛ ደግሞ እናያለን። አሁን synchronize ባያደርግ እንደማያመጣልን እዚህ ጋር ያሳያችኋለሁ። ልክ አሁን ደግሞ እንሄድና አሁን ደግሞ ምንድነው ይሄኛው እዚህ ጋር definition አሁንም ስለ monomer classification፣ እዚህ ጋር ለምሳሌ classification ስለ monomer ይሄን ትወስዱና ኮፒ ወስዳችሁ እዚች ጋር paste፣ ይኸው classification ኑ ይሄ አመጣል። ይሄን cite ማድረግ ነው የምንፈልግ። ስለዛ ወዴት እንሄዳለን? ወደ web address ኡ እንሄዳለን። ከሄድም ወደ web address ኡ ከሄድም በኋላ ይኸው Mendeley ከፈትን። ይኸው እቺ ናት። እቺን ምንድን የምናደርገው add ወደ Mendeley እናደርጋለን። Add አድርገናል። ይኸው አብርቶልናል። ነገር ግን ምንድነው synchronize አላደረግንም ነው። ይኸው እዚህ ጋር ይኸው Mendeley Desktop ላይ እቺን synchronize አላደረግንም። እስቲ እንሂድና እንደሚያመጣልን እናያለን። ምንድን ነው የሚለው? ይኸው what's monomer ብሎ ነው የሚጀምረው። ይኸው synchronize አላደረግንም። Word ላይ እንሄድና ይኸው እዚች ጋር insert citation ብለን ይኸው what's monomer የለም። ይኸው እስካሁን no search results found ይላል። ይኸው እዚህ ጋር። ነገር ግን synchronize አድርገን ይኸው እንሂድ። ያው አንዴ እዚች ጋር ምንድነው add አድርገናል። ድጋሚ add ማድረግ አያስፈልግም። እንሂድና synchronize እናድርግ። ይኸው እዚች ጋር retrieve እያደረገ ነው። Retrieve እያደረገ ልክ retrieve አድርጎ ልክ ሲጨርስ አሁን ወደ ኋላ እንሂድና ምንድነው የሚለው? What's monomer ነው የሚለው። ወደ ኋላ ሄደን insert citation፣ ይኸው ቅድም አላመጣም። አሁን ይኸው what's monomer አምጥቶልናል ማለት አምጥቶልናል። ይኸው እችኛዋን ቀጥታ ከ web cite አድርጎልናል ማለት ቀጥታ ከ web cite አድርጎልናል። ስለዛ ምንድን ነው import ስናደርግ ፋይል ወደ Mendeley PDF ከሆነ ካስገባን በኋላ synchronize ማድረግ፣ ከጎግል ከሆነ ደግሞ እያንዳንዷን ስለምናስገባ ካስገባን በኋላ synchronize ማድረግ፣ insert citation፣ በ title በስም search ማድረግ፣ cite ማድረግ አለቀ። እሺ፣ እዚህ ጋር አሁን እኛም ሙሉ cite አድርገናል። ሙሉ cite አድርገናል። ከዚህ በኋላ የሚቀረው ምንድን ነው? ከዚህ በኋላ የሚቀረው ምንድን ነው? ምንድነው የምናስቀምጠው መጨረሻ ላይ? Reference። ይኸው እሺ፣ reference እናስገባ። ይሄ reference እናስገባ ነው። እሺ፣ እዚህ reference እናስገባ። ይኸው እዚህ reference ልናስገባ ነው። Reference እናስገባ እኛ ምንም የምንጽፈው ነገር የለም። ከላይ ጀምሮ ስንመጣ ምንድነው cite እያደረግን መጥተናል። ስዕሎችም ካሉ በዛ መልክ cite እያደረጋችሁ ትመጣላችሁ። ልክ reference ጋር ስንደርስ ምንድነው በሙሉ ላይ cite ያደረግነው ምንድነው reference ላይ ስንደርስ ምንድነው በሙሉ ላይ cite ያደረግነው እዚች ጋር reference ብለን እንገባለን። Reference ብለን ከገባን በኋላ እዚች ጋር insert bibliography የሚላል አንዴ left click ሙሉን ይኸው reference ራሱ አመጣልኝ ነው። Reference ራሱ አመጣልኝ። እዚህ ጋር እኛ ምንም የምናስተካክለው ነገር የለም፣ edit የምናደርገው ነገር የለም፣ የምንነካውም ነገር የለም። ምክንያቱም ይሄ እኛ የሰውን ስራ respect አድርገን reference ላይ የእነሱን ስራ cite ያደረግንበት ነው። ሰውም ደግሞ በእኛ ስራ ገብቶ የእኛን ስራ ያይልናል። የሰውን ስራ ደግሞ ከኛ reference ወስዶ ስለሚሄድ እዚህ ጋር እኛ ምንም የምንነካው ነገር የለም ማለት ነው። ይኸው እንደምታዩት organize በሆነ መንገድ Reference ኣችንን ለ research ለምንፈልገው purpose create ማድረግ ችለናል ማለት ነው። ጥያቄ አስተያየት ካላችሁ comment ላይ አስቀምጡልኝ።